እሺ፣ የመድኃኔ ዓለም ቤተሰቦች፣ የቅድስት ቤተ ክርስቲያንና የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አዎ፣ ሰዓተ ሌሊቱን ባርኮ ቀድሶ አሳድሮ ለዚህ ሰዓት ያደረሰን አምላካችን ይክበር ይመስገን። ቀሪውን ሰዓተ መዓልት ደግሞ ባርኮ ቀድሶ እንዲያውለን ፈቃዱ ይሁንልን። አዎ፣ እንግዲህ ልጆቻችን በዛሬው ዕለት በቤተ ክርስቲያናችን ሕግና ስርዓት ጋብቻቸውን ፈጽመዋል። ጋብቻ ደግሞ ትእዛዙም እንደዚህ ነው። ከዚህም በላይ ደግሞ ክቡር ነው። ሂደቱ ወደፊት አፈጻጸሙ፣ አኗኗሩ ነው የሚከብደው። ያንን ታግሶ ለመኖርና እስከ መጨረሻው የእግዚአብሔር ቤተሰቦች ለመሆን ደግሞ ትዕግስት ያስፈልጋል። እግዚአብሔር ደግሞ ከእነሱ ጋር ይሆንልን። አዎ፣ እንግዲህ አዳምና ሔዋን ጋብቻ እንላለን። እግዚአብሔር አዳምን ፈጥሮ ረዳት እንደሚያስፈልገው አውቆ ከአዳም ጎን አንድ አጥንት አንስቶ ከግራ ጎኑ ሔዋንን ፈጠራት። ያችንም ትረዳው ዘንድ ሰጠው። አዎ፣ ጸላኤ ሰናያት በዚያም ጊዜ ስለነበረ፣ እንዲያውም ተፈጣሪው ተጣልቶ ተባሮ ስለነበረ፣ እግዚአብሔር ግን ስልጣኑን ስላልነሳው፣ መልአክነቱን ስላልነሳው፣ ለማሳሳት ችሎታ ስለነበረው አዳምን እና ሔዋንን አሳታቸው። ሔዋንን ነው እንዲያውም የሚያሳታት። አዳም አላወቀም። ሔዋን ነች ያበላችው ያንን ዕፅ ማለት ነው። ያን በበሉ ጊዜ ግን ተላያቸው ላይ ልብሳቸው፣ ልብሰ ብርሃናቸው ተገፈፈና ከእግዚአብሔር ጋር ተጣሉ። በተጣሉ ጊዜ ወደ ባህር ገብተው፣ እሷ በአንድ ወገን እሱ በአንድ ወገን ባህር ገብተው በዚያ 40 ቀን አልቅሰዋል። ለዚያ ነው እንግዲህ እግዚአብሔር እንደገና ተመልሶ ፍጠረኝ ሳይለኝ ፈጥሬ ወይም ደግሞ ወደማያውቀው ሀገር አምጥቼ ለመከራ ዳረኩት ብሎ ተጸጽቶ ወደዚህ ዓለም መጥቶ እነሆ አሁን ትንሣኤው ነው። ይህን ሁሉ መከራ የተቀበለ፣ የተገረፈ፣ የተገፈፈ፣ የተሰቀለ፣ የሞተ እኛን ለማዳን ነው፣ ለጥበቡ ነው፣ ለትህትናው ነው። ወገኖች፣ እዚህ ላይ አንድ ልንገነዘብ የሚገባ ነገር ቢኖር እግዚአብሔርን እኮ ዓለምን በቃሉ ነው የፈጠረ። በአርምሞ በሕሊና ብቻ ዓለምን ፈጥሯል። በሕሊና የፈጠራቸው አለ፣ በአርምሞ የፈጠራቸው አለ፣ በተናግሮ የፈጠራቸው አለ። ስለዚህ ያንን ያደረገ አምላክ ግን መከራን ለመቀበል ፈቃደኛ ሆኖ ወይም ደግሞ ለእኛ አርአያውን ለመስጠት፣ ለእኛ ትህትናውን ለማሳየት ሲል ያን ሁሉ መከራ ተቀበለ። አዎ፣ እና እንግዲህ አዳምና ሔዋን ያ ጽኑ መከራ መጣባቸው። ያንን ዕፅ በበሉ ጊዜ ተገነት ተባረው ወደ ምድረ ፋይዳ ሲወርዱ በዚያ የሚረዳቸውም እንደዚህ ሰው የለ፣ ሁለቱ ብቻ ነበሩ። አራዊትና ሰይጣን ነበር እንትን የሚላቸው። ነገር ግን በዚያ ጊዜ አልተለያዩም። እንግዲህ ልብ የሚገባው ነገር የባልና የሚስት ክብሩ በዚያ ጊዜ እንኳን አልተለያዩም። አዳም ለዕለቱ ተቆጥቶ ነበር፣ ይሄን አድርጋ ወጣች ብሎ። ጌታ ግን በኋላም በእሷ ነውና የምትድነው፣ አትራቃት፣ አታርቃት፣ አትቆጣት፣ ተዋት ነው ያለው። አዎ፣ በኋላ በእሷ ትድናለህ ያለው እመቤታችን ከእሷ ተወልዳ በእመቤታችን መዳኑን ሲያሳይ ነው። እና በአጭሩ ግን የአዳምና የሔዋን ጋብቻ መከራም አላለያያቸውም። መከራውንም ወደ ባህር አብረው ገብተው ነው የተቀበሉት። እና አሁንም በትዳር ላይ መከራ ይመጣል፣ ችግር ይመጣል። ነገር ግን ያን ታግሶ ያንን በትዕግስት በጸጋ ተቀብሎ ታለፉት ነው የእግዚአብሔር ቤተሰብነት የሚያሰኘው። ሌላው አብርሃምና ሳራ ናቸው። አብርሃም ዓለም በተፈጠረ በ2700 አካባቢ ነበር የነበረው። በዚያ ጊዜ አብርሃም ከአገሩ በሃይማኖቱ ተሰዶ እግዚአብሔር ወደ ምድረ ከነዓን የምትባል ሀገር በዚያ ግባ ብሎ አዘዘው። በዚያ ሄዶ በገባ ጊዜ የዚያ ሀገር ንጉሥ ሳራ ቆንጆ ስለነበረች ይገሉኛል ለእሷ ሲሉ ብሎ አብርሃም ፈራ። እና ምንድን ነበር ያደረገው? እህቴ ነች እላለሁ ወንድሜ ነው በይ አላት ሚስቱን። እዚያ ሲገቡ እሱም እህቴ ነች አለ፣ እሷም ወንድሜ ነው አለች። እንደ ፈራው ንጉሥ ወሰዳት፣ አስወሰዳት ቆንጆ ስለነበረ። ነገር ግን እግዚአብሔር ንጹሕ ጋብቻን አይርቅም። ወይም ደግሞ ንጹሕ ጋብቻ፣ ንጹሕ ሰው ማንኛውንም አይጥልም። እግዚአብሔር ከእኛ ጋር ስለሆነ ማለት ነው። እና እዚያ ወስዶ ወደ አልጋ ላይ በወጡ ጊዜ በጠና ታመመ ያ ንጉሡ። ምንም ነገር ማድረግ አልቻለም። አዎ፣ እንዳውም በሽታው የነበረው በአባሉ ላይ በዚህ ምን ልበላችሁ፣ በብልቱ ላይ ነበረ። እንዳለ አበጠና ተሰቀየ። ምንድን ነው ያደረጋችሁብኝ ነገር? ይሄ ነገር ምንድን ነው ብሎ ጠየቃት ሳራን። እኔ እህቱ አይደለሁም ሚስቱ ነኝ፣ እሱም ባሌ ነው፣ ፈርተን ነው እንዲህ ያልነውና አሁን እዚህ እግዚአብሔር ከልክሎህ ነው አለችው። አዎ፣ እንደዚህ አድርጎ አዳናቸው። ምን ይሻለኛል አላት።
አብርሃምን ለምነው እሱ ይጸልይልሃል አለችው። ሄዶ ለምን እንዲህ አረከኝ ብሎ አብርሃምን በል አድነኝ አለው። አብርሃም ጸልዮ አዳነው። እግዚአብሔር ጋብቻ እንደዚህ ያከብራል። ለዚያም አሳልፎ አልሰጠም የአብርሃም ሚስት። አዎ፣ ሌላው ሳራ የወለደች በ70 ዓመቷ ምናምን ነው፣ እድሜዋ ትልቅ በሆነ ነው። ልጅ የላትም ነበር። በመካንነት ስትኖር አብርሃም ግን ይወልድ ነበር ከሰራተኛ ከሌላይቱ። እሷ ልጅ የላትም ነበር። ነገር ግን እንግዳ ይቀበሉ ነበር። በመንገድ ላይ ቤታቸውን ሰርተው እንግዳ እየተቀበሉ ከእንግዳ ጋር ነበር የሚበሉት የሚጠጡት። አንድም ቀን ቢሆን እንግዳ ካላገኙ አይበሉም አይጠጡም ነበር። ሰይጣን ግን በጎዳና ላይ ተቀምጦ እንግዳ እንዳይመጣ ከለከለባቸው። ሥላሴዎች በዚያ ጊዜ በሰው ተመስለው፣ እንግዲህ እግዚአብሔርን ከንጹሕ ሰው አለመራቁን ልብ ልንል ይገባል ወገኖቼ። በዚያ ሰዓት እንኳን አልተዋቸውም። 3 ቀን ጾሙን አድሮ በሦስተኛው ቀን ሥላሴዎች እንግዳ መስለው በቤቱ ገብተው በልተው ጠጥተውለታል። አዎ፣ እንደገና ሳራ የዛሬ ዓመት ትወልጃለሽ፣ ወንድ ልጅ ወልደሽ ትቆይናለሽ ብለው ለእሷ ልጅ ሰጥተዋት ሄዱ። እሷ ሳቀች። እንግዲህ በስተርጅና በ80 ዓመት መውለድ ይቻላል ብላ ነበር የሳቀችው። ከእግዚአብሔር ጋር አትፈታተኝ፣ ከእግዚአብሔር ምንም የሚሳነው ነገር የለም ብለዋት ሄዱ። እንዳሏትም በዓመቱ ይስሐቅን ወለደች፣ ወንድ ልጅ። አዎ፣ ንጹሕ ትዳር እንደዚህ ነው። ልጅ ቢታጣ መለያየት የለም። እንደ አዳም መከራ ቢመጣ መለያየት አያስፈልግም። ደዌ፣ በሽታ፣ ረሃብ፣ ችግር ቢመጣ መለያየት አያስፈልግም። ለዚህ ነው ባልና ሚስት አሐዱ ሥጋ አሐደ ሥጋ እሙንቱ የሚላቸው፣ አንድ ሥጋዎች ናቸው። እና የእነሱን የአብርሃምና የይስሐቅን፣ የአብርሃምንና የሳራን፣ የአዳምና የሔዋን ጋብቻ ያድርግልን የምንለው ለዚህ ነው። አሁንም የልጆቻችን ጋብቻ የእነሱን ጋብቻ ያድርግልን። አዎ፣ ሌላው ደግሞ በአሁኑ ሰዓት ጌታችን መድኃኒታችን ለሰው ሕይወትን ሊሰጥ በሰው ላይ ወድቆ የነበረ 4500 ዘመን ቅድም እንዳልኳችሁ ለዲያብሎስ ስልጣን ተሰጥቶት 5500 ዘመን የሰው ልጆች ይቀጠቅጥ ነበር፣ ያስት ነበር፣ ለጣዖት ያሰግድ ነበር። ሲሞቱም የእሱ ናቸው ፈቅዶለታል። ወደ ሲኦል ይወርዱ ነበር። ያንን መከራ አሳልፎ ጌታ በትንሣኤው እነኛም በሲኦል የነበሩ ነፍሳቶችን አውጥቶ እኛንም ደግሞ በጥምቀቱና በትንሣኤው በሞቱ እንደ ቀድሞ ልጅነትን ሰጥቶ በእሱ ስር እንድንኖር ወይም ደግሞ የእሱ ቤተሰቦች እንድንሆን አድርጎ ከዚያ ከሰይጣን ቁራኝነት ተላቀናል። በአሁኑ ጊዜ በእውነቱ በዚያ ጊዜ ስልጣን ተሰጥቶት ነበር። በአሁኑ ጊዜ ዲያብሎስ ታስሯል። እንደውም በእሳት ሰንሰለት ታስሮ ከምድር በታች እዚያ ከውቅያኖስ በታች ነው። በዚያ ነው ያለው። ስሟ ጠፍቶኝ ነው ቦታዋ። እና ዛሬ ግን ነፃ ነን። ነፃ እንሁን እንጂ እግዚአብሔርን ተከትለን ተሄድን ነው። የእግዚአብሔርን ሕግ ተጠበቅን ነው። ዘወትር የምንጾማቸው፣ ዛሬም ትንሣኤ ነው። ዛሬም የምንጾማቸው፣ ነገም የምንጾማቸው፣ ተነገ ወዲያም የምንጾማቸው የተከለከሉ ነገሮች አሉ። እነኛም በመጠበቅ፣ እነኚህም ምንድን ናቸው? ሰው መግደል፣ በሐሰት መመስከር፣ መማል፣ የሌላ ቅሉ ክፉ ስራ መስራት ዘወትር ጾሞች ናቸው። እግዚአብሔር ዘንድ የተሰጠን ትእዛዞች ናቸው። ስጋውና ወተቱ ቅቤው ነው እንጂ የተፈቀደልን፣ ኃጢአት መስራት፣ ሌላውን መበደል ከሰብን ነፍስ ካወቅንበት ጊዜ ጀምሮ የምንጾማቸው ጾሞች ናቸው። ልጆቻችንም እንዳይበድሉ ልንቆጣጠራቸው እና እንትን ይገባል። እና አሁን ይሄ ስጋ እና ደም የተቀበላችሁት ክርስቶስ የተገረፈበት፣ የተወገረበት፣ የተሰቀለበት፣ መከራ የተቀበለበት ስጋ ነው። በዕለተ ዓርብ ነው ያ ስጋ የተቆረሰ። በዕለተ ዓርብ ነው ያ ደም የፈሰሰ። ያንን መቀበል ማለት ያንተ ነን ማለት ነው። አንተን እንመስላለን ማለት ነው። ያንተን መከራ እንቀበላለን ማለት ነው። ስለዚህ ስጋው ደሙ ተተቀበሉ ደግሞ ከሌላው ሰው ተለይቶ መታየት፣ እርግጥ ሁሉም ኃጢአት እንዲሰራ አይፈቀድም። ከሌላው ሰው ተለይተን መታየትና የእግዚአብሔርን ጸጋ ልንለብስ ይገባናል። እና እግዚአብሔር ቸር ነው። ይህን ጋብቻ ባርኮ ቀድሶ የተቀደሰ የእሱ ቤተሰቦች እንዲያደርግልን፣ እንዲወልዱ፣ እንዲከብዱ፣ በአንድነት ጸንተው ደግሞ ለምንኩስና እንዲበቁ የእግዚአብሔር ፈቃድ ይሁንልን። አዎ፣ ቤተሰቦቻቸውን የሚረዱ ራሳቸውንም የሚረዱ ያድርግልን። አሁን እንግዲህ ትዕግስት ነው የሚያስፈልገው በትዳር ላይ። እንግዲህ ደግሞ ይህን ስጋው ደግሞ ስለተቀበልን ያ ጠላታችን ይችን ለማፍረስ ወይም ደግሞ ይችን ለማሳጣት ዘወትር እንደ አንበሳ ስለሚጥር ያችን ደግሞ እኛም ዘወትር ንቁ ሆነን ከቁጣ ይልቅ ትዕግስትን፣ ክፉ ተመናገር ማመስገንን፣ መረዳዳትን ያስፈልጋል። እግዚአብሔር አይለያችሁ፣ አብሮ ይሁንልን። ለሁላችንም ቤተሰቦች፣ ለሁላችንም ወጣቱ በተለይ በዚህ በእግዚአብሔር ሕግ ጸንተን እንደዚሁ ሥጋ ወደሙ እንድንቀበል ያድርግልን። አዎ፣ አሁን ሥጋ ወደሙ በመቀበላችሁ በዛሬው ዕለት አዲስ ልብስ ለብሳችኋል። የታጠበ ልብስ ለብሳችኋል። የክርስቶስን ብርሃን ለብሳችኋል። የክርስቶስን ልጅነት አግኝታችኋል። ያ ልብስ እንዳያድፍ፣ ያ ልብስ እንዳይጠቁር አዲስ ልብስ ጥንቃቄ እንደሚያስፈልገው ለትዳራችሁም ለሃይማኖታችሁም ልትጠነቀቁና ልትጸኑ ይገባችኋል። እግዚአብሔር ከእናንተ ጋር ይሁን። አዎ፣ እግዚአብሔር ሀገራችን ኢትዮጵያን ሰላሙን፣ አንድነቱን፣ ፍቅሩን ይስጥልን። ለእኛም ጸጋውን አንድነቱን ይስጠን። እርስ በርሳችን እንፋቀር፣ የተጣላ እንታረቅ፣ የሰው ገንዘብ አንውሰድ፣ የሰው ንብረት አንመኝ። የሚሰጠን እግዚአብሔር የሰጠን ይበቃናል። እግዚአብሔርን ስጠን እያልን ወደ እግዚአብሔር እየጸለይን በሰላም እንድንኖር የእግዚአብሔር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር እና ለወላዲቱ ለድንግል እንዲሁም ለመስቀሉ ክብር ምስጋና ይግባቸው። ይቆያል።
በስርዓተ ተክሊል ሲያገባ የኛማ ሙሽራ በስርዓተ አሸበረቀ ደመቀ አጌጠ በወንጌል ዓላማ።
መጽአ መርዓዊ
ፍሥሐ ለኩሉ።
መጽአ መርዓዊ
ፍሥሐ ለኩሉ።
በሰላም ዕፃውን ተቀበሉ።
በሰላም ዕፃውን ተቀበሉ። በሰላም ዕፃውን ተቀበሉ። በሰላም ዕፃውን ተቀበሉ።
በሰላም ዕፃውን ተቀበሉ።
በሰላም
ዕፃውን ተቀበሉ።
በሰላም
ዕፃውን ተቀበሉ።
በሰላም ዕፃውን ተቀበሉ።
ዘርግፈው እንዲመች እሱ ላይ ዘርግፈው።
እያያችሁ ነው አይደል? ያው ሙሽሪትና ሙሽራ መቼም ሰንበት ወደ ቤተ ክርስቲያን ሄድ ሲባል ከባለቤቷ ጋር ሆና ለብሳ ቤተ ክርስቲያን የምትሳለምበት ቀሚስ የኢትዮጵያ ምርት ናት። ይችም ያው ቅድም ከጣንኳ ጋር ነበር፣ አጋጣሚ የቴክኒክ ችግር ነው። ቅድም ከጣንኳ ቀሚስ ጋር የምትለበስ
ድምፅ ጨምር።
ጨምር። እሺ። ይቺ የምታዋት የሙሽሪት የእህታችን ልብስ ናት። ይሄን ለማስመጣት በጣም ተቸግረን ያው ይቅርታ እንላለን። ያመሸነው ወደብ ላይ ችግር አጋጥመን ይሄን ልብስ ለማግኘት ለዛ ነው ያመሸነው። ያው ይቅርታ እየጠየቅን ወደቡ ያው ሚጫ ወንዝ ነው እየተገደበ ስለሆነ ይችንም እያያችኋት ነው አይደል? የእህታችን ልብስ ናት። ይቺ እንግዲህ ያው በጣም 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 ከሚገርማችሁ ይህንን ልብስ ለማግኘት ከ3 ወር ከ4 ወር በላይ ነው የተለፋው። ያው አጋጣሚ አሁን ላይ ቴክኖሎጂው እያንዳንዳችን ቤት በብዙ ቦታ ስላለ ያው እድሜ ለቴክኖሎጂ በጣም ተለፍቶ የተገኘ የእህታችን ምርጥ ልብስ ነው። ይቺ ደግሞ ቢጃማ ናት። እህታችን ያው የመንግስት ሰራተኛ ናት። ትሰፋለች። ከቢሮ መጥታ እቤት ጉድ ጉድ ስትል የምትለበስ ይቺም ያው የሀገራችን ምርት ናት፣ የኢትዮጵያ ምርት ናት። እያያችሁ ነው። ይቺ ከሚገርማችሁ በጣም አስቸጋሪ ነው። ተቸግረን ተቸግረን አጋጣሚ ላይ ያው በስንት ጉድ በ6 ወር ፍለጋ ነው ይሄ እህታችን ወደ ቤተ ክርስቲያን ስትሄድ እንዲሁም ብሎ ቤተሰብ ጋር በዓል ስትሄድ ጫማዋን ተጫምታ ከባለቤቷ ጋር ሽርንክት እያለች የምትለበስ ያው እንግዲህ ያው የሴቶች እንትን ልብስ ነው።
ስልኩን አጥፋው።
ይቺ ደግሞ እህታችን ወደ ቢሮ ስትሄድ ያው አሁን ጊዜው ላይ በጣም ተበላሽቷል። አየሩ በጣም ስለከበደ ፀሐዩ በጣም አስቸጋሪ ስለሆነ ወደ ቢሮ ስትሄድ ከቢሮ ስትመጣ ጠላ አድርጋ እህታችን እንዳትጎሳቀልብን ፀሐይ እንዳይመታብን ለእሷ የተገዛ ጥላ ነው። እቻላችሁ። ይቺ ደግሞ እህታችንና ወንድማችን የበዓል ሰዓት ወይንም የቤታቸው የሆነ ነገር ሲሆን ዘመድ ሲመጣ ቁጭ ብለው የሚጠጡባት እያያችሁት ነው። መቼም ይሄን ዕቃ ስናስመጣ ውስጣችሁ አንድ ልጅ አለ፣ መድረክ ላይ አይቼዋለሁ። በሱ ትብብር ነው የመጣው። እህታችን ወደ ቢሮ ስትሄድ፣ ወደ አንዳንድ ቦታ ስትሄድ መልኳ እንዳይጠቁርብን እንዳይቦሳቀልብን መልኳን አየት አርጋ ተኳኩላ የምትወጣበት መስታወት።
ረዘም አድርገው ረዘም።
መጠጋት ትችላለህ።
የወርቁ ሆፍትር
እናሳያችሁ። አጋጣሚ ከወደ ላይ ስለሆነ የመጣሁት ልብስ ቀይሬ ረስቼ ነው።
ጥሩ ጥሩ።
አዎ፣ አሁን የፊቱ የቡና ነው፣ የናጨው ነው። የአሁኑ ደግሞ የቁርበት። አንድ ላይ አድርጌ ልቁረጥ ልቁጠረው፣ ዝም ብዬ ልጨምርበት?
ጨምርበት።
ሽመልስ፣ ሽመልስ።
ይሄኛው ይፈተሻ።
5,000 ብር ነው።